በዛሬው ዕለት ሶስት ዋና ዋና ጉዳዮች ላይ እናተኩራለን። በመጀመሪያ የአሸባሪው ህወሓት ቡድን ሽንፈቱን ለመደበቅ እየተከተለ ያለውን የውሸት ትርክት ምን እንደሚመስል እና የዓለም አቀፍ ሚዲያዎች የሰጡትን ሽፋን አስመልክቶ የተወሰኑ ነጥቦችን እናነሳለን። በሁለተኛ የተመድ ተቋማት ህወሓትን እየተሸነፈ ያለውን ህወሓት ለማትረፍ እያደረጉ ያለውን ጫና የምናነሳ ይሆናል። በመጨረሻም ወደፊት ሊደረግ የታሰበውን የሀገራዊ ምክክር እንቅስቃሴን በተመለከተ የተወሰኑ ተጨማሪ መረጃዎችን የምንሰጥ ይሆናል። እንደሚታወቀው ባሳለፍነው ሳምንታት almost ለ3 ሳምንታት በተካሄደው የዘመቻ ለህብረ ብሔራዊ አንድነት የጀግናው የመከላከያ ሰራዊታችን በአሸባሪው ህወሓት ላይ የወሰደው እርምጃ በአሸባሪው ላይ ያደረሰው ከፍተኛ ኪሳራ ይታወቃል። ኪሳራው በተለይም ታጣቂው ሙሉ በሙሉ እንዲደመሰስ በማድረግ ከፊሉ ቁስለኛ እንዲሆንና ምርኮኛ እንዲሆን አድርጓል። አዲስ አበባ ሊገባ ጥቂት ሰዓታትና ርቀት ቀርቶኛል ብሎ ሲፎክር የነበረው አሸባሪ ቡድን ተገዶ ሳይወድ ተቀጥቅጦ ወደ መጣበት ተመልሷል። የተረፈው ማለት ነው። ያንን ሽንፈት ለመደበቅ ብዙ ርቀት እየሄዱ ነው የሚገኙት። በተለይም ታጣቂዎቻችንን ከአማራ ክልልና ከአፋር ክልል እንዲወጣ አዘናል የሚል ትርክት ፈጥሮ ነው እያራገቡ ያሉት። ይሄ በፊታችን የተደቀነውን ኪሳራ እንደብቃለን ብሎ በማሰብ የተደረገ የዓለም ማህበረሰብንም ለማሳሳት እንዲሁም የትግራዋያን የትግራይ ህዝብን ለማታለል ልጆቹን ለተጨማሪ ጦርነት እንዲያዘጋጅ ለማድረግ የተደረገ የትርክት የውሸት ትርክት መሆኑን ነው የምንረዳው። የታጣቂዎቻቸው አዲስ አበባ አካባቢ ደርሰዋል ቢሎ አዲስ አበባ እየገባን ነው፣ ከዚህ በኋላ ድርድርም ከማን ጋር እንደራደራለን፣ ድርድር የሚባል ነገር የለም፣ ጦርነቱ ተጠናቋል እያሉ ወደኋላ በማፈግፈግ ስልታዊ የማፈግፈግ አድርገናል፣ ወደኋላ ተመልሰናል ብሎ ትርክት መፍጠራቸው ራሳቸውንም እያታለሉ የትግራይ ህዝብንም እያታለሉ የዓለም ማህበረሰብን እያታለሉ ከመሆኑ ውጭ ከውሸት ውሸት መሆኑ ሙሉ በሙሉ የተደመሰሰ ቀሪ ብቻ የተመለሰ መሆኑን እንገነዘባለን። ያንን ሽንፈታቸውን ለመደበቅ እያደረጉ ያለው መሆኑን ነው የምንገነዘበው። ይህንን ይዞ የአንዳንድ የዓለም አቀፍ ሚዲያዎች በተለይ እንደነ ሲኤንኤን የመሳሰሉት ህወሓት ወደ አዲስ አበባ ገብቶ መንግስትን ከስልጣን ለማባረር ሁሉንም አጠናቋል፣ ጨርሷል፣ ሂደቱን አጠናቋል ብሎ ሲዘግቡ የነበሩት ተመልሶ ስልታዊ ማፈግፈግ አድርጓል ብሎ በፍላጎቱ በራሱ ለሰላም ቅድሚያ ለመስጠት እንዳደረገ አስመስሎ እያቀረቡ ነው የሚገኙት። አንዳንድ ሀገራትም መግለጫ እያወጡ ነው የሚገኙት። ስልታዊ ማፈግፈግ አድርጓል፣ ለሰላም ብሎ ወደ ኋላ ተመልሷል፣ ወደ መቀሌ ተመልሷል ብሎ የህወሓት አዛዦች የሚያነሱትን ደግሞ እያራገቡ ነው የሚገኙት። ይሄ የተለመደ ነገርና እየሞተ ያለውን የህወሓት አሸባሪውን ቡድን ለማዳን እያደረጉት ያለው እንቅስቃሴና ሙከራ መሆኑን ነው። ከዚህ ውጭ ህወሓት አሁን ባለው ሁኔታ ሙሉ በሙሉ በሚቻል ደረጃ ከአማራና ከአፋር ክልል በመውጣት ላይ ነው የሚገኘው። ዳግም ለኢትዮጵያ አንድነትና ሉዓላዊነት ስጋት በማይሆንበት ደረጃ እስከሚደርስ ማንኛውም አስፈላጊ እርምጃ መከላከያ ኃይላችን እየወሰደ ነው የሚሄደው። እነሱ የሚያደርጉት የትግራይ ህዝብ ልጆቹን ሰጥቷቸዋል። ልጆቹ አልተመለሱም፣ ባዶ እጁን ተመልሰዋል። ያንን ለመደበቅ ራሱን እንደ አሸናፊ በመቁጠር እንዳይጠየቅ ተጨማሪ ልጆችን ለመመልመል ለተጨማሪ ጦርነት ለመዘጋጀት ዳግም የትግራይ ህዝብን ለማሳሳት የዓለም ማህበረሰብን ለማሳሳት እያደረገ ያለው ሙከራ ከመሆኑ ውጭ ሌላ የሚያተርፍና በጦርነቱም ኪሳራ እንደደረሰበት ይታወቃል ማለት ነው።
በሌላ በኩል የተባበሩት መንግስታት ተቋማትን እንደ ፖለቲካ መሳሪያ በመጠቀም አንዳንድ ሀያላን ሀገራት ኢትዮጵያ ላይ ጫና ለማሳደር የተለያዩ እንቅስቃሴዎችን ሲያደርጉ ቆይተዋል። በተለይም በዚህ ከአንድ ቀን በፊት በተወሰኑ ሀገራት ሀሳብ አምጪነት ስብሰባ ተጠርቷል። የጸጥታ ምክር ቤት፣ የተመድ የጸጥታ ምክር ቤት ስብሰባ አድርጓል በኢትዮጵያ ጉዳይ ላይ። እንደሚታወቀው ከዚህ በፊትም በተደጋጋሚ የተባበሩት መንግስታት የጸጥታ ምክር ቤት ስብሰባዎችን በኢትዮጵያ ጉዳይ ላይ አድርጓል። ባልተለመደ ሁኔታ ከ12 ጊዜ በላይ በኢትዮጵያ ጉዳይ የጸጥታ ምክር ቤቱ ስብሰባ አድርጓል። አንድ ጊዜ በሰብአዊ መብት ጥሰት ስም፣ ሌላ ጊዜ ደግሞ በህዳሴ ግድብ የማይመለከተው ነገር ውስጥ እየገባ የፖለቲካ ዓላማዎቹን ለማስፈጸም አንዳንድ ሀገራት፣ በተለይም ሀያላን ሀገራት የፍላጎታቸውን በተቋማቱ በኩል ለማስፈጸም ስብሰባዎችን ሲጠሩ ቆይተዋል። ስብሰባ በአሁኑ ባለፈው 2 ቀናት በፊት የተደረገው ስብሰባ ያለ ውጤት የተጠናቀቀ ነው። በተለይም የኢትዮጵያ ወዳጅ አገራት የሆኑት ስብሰባው አለአግባብ የተጠራና ኢትዮጵያ ላይ ጫና ለማሳደር ታስቦ የተጠራ መሆኑን በመረዳት ጣልቃ ገብነቱን ባለመቀበላቸው የታሰበው ጠንከር ያለ ውሳኔ እንዲተላለፍ ታስቦ የተደረገው ስብሰባ ያለ ውሳኔ የተጠናቀቀና ውጤት ያላስገኘላቸው ሆኖ ተጠናቋል። እንግዲህ የሀያላን ሀገራት የሚያደርጉት ጫና በጸጥታ ምክር ቤቱ ብቻ አይደለም። በሌሎች መንገዶችም የተባበሩት መንግስታት የሰብአዊ መብት ምክር ቤትንም በመጠቀም ከ4 ቀናት በፊት እንደምታስታውሱት ልዩ ስብሰባ በኢትዮጵያ ላይ ተጠርተዋል። ስብሰባው በአንዳንድ ጸሐፊዎች ከ1884 በጀርመን በርሊን እንደተደረገው አድርጎ የሚቆጥሩት አሉ። ምክንያቱም የዛኔ በ1884 የተደረገውም አፍሪካውያንን ሳያሳትፍ ሀያላን ሀገራት አፍሪካን ለማቀራመት፣ የአፍሪካን ሀገሮች ተከፋፍሎ ቅኝ ለመግዛት የተደረገ ስብሰባ ነበረ። በአሁኑም እየተደረገ ያለው ተመሳሳይ መልክ እንደያዘ ነው። የአፍሪካ ሀገራት ስብሰባው እንዲደረግ ፍላጎታቸውን አላሳዩም። ይሄ አላግባብ የሆነ ጣልቃ ገብነት፣ ያልተገባ ጣልቃ ገብነትና ኢትዮጵያውያንን፣ ኢትዮጵያ መንግስትን ብሎም የአፍሪካ ሀገራትን እጅ ለመጠምዘዝ ተፈልጎ ነው በማለት ተቃውሟቸውን እያሰሙ ተቀባይነት አሳጥቶ እያሉ ስብሰባው ተጠርቶ ውሳኔም ተላልፏል። ያ የሚያሳየው አሁንም ሀያላን ሀገራት በራሳቸው ፍላጎት የአፍሪካ ሀገራት እጅ ለመጠምዘዝ፣ ለማዳከም የሚያደርጉት ውሳኔ እንደሆነ አድርጎ የሚቀበሉ የሚወስዱ አሉ። የኢትዮጵያ መንግስትም ያንን ውሳኔ አልተቀበለውም። የኢትዮጵያ መንግስት አገራዊ ተቋማትን በማጠናከር ባለበት ሁኔታ በተለይም የሰብአዊ መብት ኮሚሽን የመሳሰሉትን ነጻና ገለልተኛ አድርጎ ስራቸውን እየሰሩ ባለበት ሁኔታ፣ የተመድ የተባበሩት መንግስታት የሰብአዊ መብት ኮሚሽንም ምርመራዎችን አድርጎ ባለበት ሁኔታ ተጨማሪ ለሁለተኛ ጊዜ ሌላ ቡድን አደራጅቶ ወደ ኢትዮጵያ ለመላክ የሚደረግ ሙከራ ተቀባይነት እንደሌለው መንግስት ገልጸዋል። ይሄ የሀገሪቷን ሉዓላዊነትም ጥያቄ ውስጥ የሚከትና የተፈለገው ነገር ለሰብአዊ መብት ጥሰት ሳይሆን እየሞተ ያለውን የህወሓት ቡድን ለማዳን የተደረገ መሆኑን በመገንዘብ መንግስትም ተቀባይነት ተሰጥቷል ውሳኔው። ስለዚህ በአጠቃላይ ከሁለቱ የጸጥታ ምክር ቤት ስብሰባና ከሰብአዊ መብት ምክር ቤት ስብሰባ የተረዳነው ኢትዮጵያን ለማዳከም አገራት እንዳሉ ሁሉ የኢትዮጵያ ወዳጅ ሀገራት እንዳሉ መገንዘብ ችለናል። በተለይም አገራዊ ጉዳይ ውስጥ ጣልቃ መግባት ተቀባይነት እንደሌለው፣ አህጉራዊ አንድነትና አጋርነትም የተጠናከረበት ሆኖ አግኝተነዋል። ኢትዮጵያ ጠላቶች የሚገፏት ብቻም ሳይሆን ወዳጆቿም እየተበራከቱ መምጣታቸውን አይተናል። ከኢትዮጵያ ጎን ለቆሙት አገራትም ምስጋናችንን የምናቀርብ ይሆናል። በመጨረሻ ላይ የምናነሳው ሊደረግ እየታሰበ ያለው አገራዊ ምክክር ነው። እንግዲህ አገራዊ ምክክር ቀደም ተብሎ ሪፎርሙ እንደተጀመረ በተለያዩ ጊዜያት መንግስትም ሲገልጽ እንደነበረው፣ የተለያዩ ተቋማት ሀሳብ ሲሰጡ እንደነበረው ሁሉ ሀገራዊ ምክክር ያስፈልጋል። ዋና ዋና ሀገራዊ ጉዳዮች ላይ ሀገረ መንግስት ግንባታችንን የሚያጠናክሩ ምክክሮች ያስፈልጉናል የሚል ጽኑ እምነት ነበረው መንግስት። በዚህ መሰረት ሀገራዊ ምክክሩ በአንድ ጊዜ ተጀምሮ በአጭር ጊዜ የሚጠናቀቅ አይደለም፣ ሂደት ነው። ዝግጅት ይፈልጋል። ሀሳብ ማንሳት ብቻ አይደለም፣ ዝግጅት የሚፈልግ ጉዳይ ነው። ይህንን ለማስጀመር ተቋማዊና ህጋዊ ማዕቀፍ ዝግጅቶች በመደረግ ላይ ነው የሚገኙት። በተለይም ነፃና ገለልተኛ የሆነ ተቋም ማደራጀት ያስፈልገዋል። ነፃና ገለልተኛ የሆነ ተቋም ከተገነባ በኋላ፣ ከተቋቋመ በኋላ በምን ጉዳይ፣ በምን ጊዜ፣ ከነማን ጋር ድርድር ይደረጋል የሚል ስራውን የሚያከናውን የሚያስተባብር ተቋም ስለሚያስፈልግ ያንን ለማድረግ አካታች ሀገራዊ ምክክር እንዲደረግ ያንን የሚያስተባብር ተቋም እንዲገነባና እንዲደራጅና ህጋዊ ማዕቀፉ እንዲዘጋጅ ተደርጓል። በተለይም አዋጅ የሀገራዊ ምክክር አስተባባሪ ኮሚሽን እንዲቋቋም ረቂቅ አዋጅ ቀርቦ በሚኒስቴሮች ምክር ቤት ጸድቆ ለፓርላማ ለማጸደቅ ዝግጅት ላይ ይገኛል። ምናልባት በአጭር ጊዜ ውስጥ የሚጸድቅ ነው የሚሆነው። ይህ ሀገራዊ ምክክር በአንዳንድ ወገኖች የታሰበውን ከወቅታዊ ሁኔታ ጋር በማያያዝ የታሰበውን ዘላቂ ሰላምን ለማረጋገጥ ሀገረ መንግስት ግንባታውን ለማጠናከር የታሰበውን ወደ ጎን በመተው ከአሸባሪ ቡድን ጋር ለድርድር የታሰበ አድርጎ የሚያቀርቡ አሉ። ይሄ የተሳሳተ መረጃ መሆኑን እንድትገነዘቡ ነው። ይሄ ሀገራዊ ምክክር ሀሳቡም የቆየ ነው። ስራዎችም ከተጀመሩ ቆይተዋል። አሁን ወደ preparation stage ወይም ደግሞ የዝግጅት ምዕራፍ የተሸጋገረ ተግባር እንጂ አሁን የመጣ ከጦርነቱ ጋር ተያይዞ ለድርድር የታሰበ ጉዳይ ሳይሆን ሁሉንም ያካተተ ዋና ዋና ሀገራዊ ጉዳይ ላይ ሁሉም የሚመለከተው አካላት የሚመካከሩበት መድረክ platform እንዲኖርና ሀገረ መንግስት ግንባታውን ለማጠናከር ሀገራዊ መግባባት እንዲፈጠሩ በማሰብ እየተደረገ ያለው እንቅስቃሴ መሆኑን ነው። በሂደት እነማን እንደሚሳተፉ፣ በምን ሁኔታ፣ በምን ጉዳይ ዙሪያ ምክክሮቹ እንደሚደረጉ በሂደት እየተገለጸ፣ መመሪያዎች እየተዘጋጁለት በሚያስተባብረው ነፃና ገለልተኛ ተቋም ሁኔታዎች እየተወሰኑ የሚሄድ ነው የሚሆነው። በአጠቃላይ የኢትዮጵያ መንግስት ሁሌም ሲባል እንደነበረው ለሰላም ቅድሚያ የሚሰጥ መንግስት ነው። ለሰላም ሁሌም የሰላም በር ክፍት መሆናቸው መታወቅ አለበት። ጦርነት እንደ አማራጭ አይወሰድም። መንግስት ወደ ጦርነት የገባው ተገዶ መሆኑ ይታወቃል። በተደጋጋሚ የሰላም ጥሪን ሲያቀርብ የነበረ መንግስት ነው። አሁንም የኢትዮጵያ መንግስት ለሰላም በሩን ክፍት አድርጎ ነው ያለው። በሩ አልተዘጋም። ሆኖም ግን አሁን የታሰበው ሀገራዊ ምክክር ከጦርነቱ ጋር ተያይዞ ከተወሰነ ቡድን ግለሰብ ጋር ድርድር ለማድረግ እንዳልሆነ መታወቅ አለበት። የዛሬውን አጭር መግለጫችንን በዚሁ እናጠናቅቃለን። አመሰግናለሁ።